የዛሬ ሳምንት ሐምሌ 15 ቀን 2016 ዓ.ም በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬቾ ቀበሌ ያጋጠመው ድንገተኛ የመሬት መንሸራተት አደጋ በመቶዎች የሚቆጠሩ ሰዎችን ሕይወት በመቅጠፍ እንደ ሀገር ከባድ ሐዘን አስከትሏል። ይህንን አስደንጋጭ ክስተት ተከትሎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎን ጨምሮ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው እንዲሁም ከፍተኛ የፌዴራል መንግስት አመራሮችና በርካታ ሰዎች የተጎዱ ወገኖችን ለማጽናናት በስፍራው ተገኝተዋል። የገንዘብና ልዩ ልዩ ድጋፎችም እየተደረጉ ነው። ዛሬም የተጎዱ ሰዎችን የመደገፍና አስክሬኖችን ለቤተሰቦች የማድረስ ርብርቦች እንደቀጠሉ ናቸው። የሟቾችን ትክክለኛ ቁጥር ለመለየት አዳጋች እንደሆነ ቢገለጽም እስካሁን 236 ሰዎች ሕይወታቸው እንደተቀጠፈና በአደጋው ይበልጡን የተጎዱ ነፍሰ ጡሮች ቁጥር እጅጉን እየጨመረ መምጣቱን በስልክ መረጃዎችን ያደረሱን የጎፋ ዞን አስተዳዳሪ ዳግማዊ አየለ ገልጸውልናል።
ጉዳታቸው ትንሽ ከፍ እያለ የመጣብን የነፍሰ ጡሮች ቁጥር ነው። 303 የሚሆኑ ነፍሰ ጡር እናቶች አሉ የሞተባቸው። እዛ ልጇ የሞተባት እናት አለች። መታ እንኳን እንዳታርሳት አይሆንም። ባሏ ሞቷል። እህት የሞተባት፣ እንደዚህ ወንድም የሞተባቸው፣ አንዱ አንዱ ጋር እንኳን ደርሶ እንዳያጽናና ሁሉም አጽናኝ የሚፈልግ ነው የሆነብን ትልቁ ጉዳት እሱ።
በመሬት መንሸራተት አደጋው የተጎዱ የማህበረሰብ ክፍሎችን የመደገፍ፣ የሟች አስክሬኖችን የማፈላለግና በደረሰው አሰቃቂ ክስተት በስነ አእምሮ የተጎዱ የማህበረሰብ ክፍሎችን ለመደገፍ ርብርቦች መቀጠላቸውንም ነግረውናል።
በስነ አእምሮም የተጎዱ ሰዎች አሉ። አዲስ የገቡ ሙሽራ ሆነው ነፍሰ ጡር የሆነች ሴት ጭምር አንድ ላይ ጠፍቶባት አሮጊት እናት ሕጻን ልጅ ቤት ታቅፋ ያለችበት ሁኔታ አለ። እናቶቻቸው ሞተው፣ አባትም እናትም ሞቶባቸው ቤት ብቻቸውን ያሉ ህጻናት አሉ። እነዚህን እንግዲህ ትሪት ማድረግ መደገፍ ብቻ ሳይሆን በስነ አእምሮም መደገፍ መርዳት ያስፈልጋል።
ተጎጂዎችን ለመደገፍ ከጤና ሚኒስቴርና ከዓለም ጤና ድርጅት WHO የጤና ቡድን በስፍራው መሰማራቱን የነገሩን የዞኑ አስተዳዳሪ 10 ሰዎችን በህይወት ማትረፍ እንደተቻለም ገልጸውልናል።
ከጤና ሚኒስቴር የመጡ አካላት አሉ። ከ WHO የመጡ ሰዎች አሉ። የእኛም ቡድኖች አሉ። የክልል ቡድኖች አሉ። እነዚህ በጋራ ሆነው ርብርብ እያደረጉ ነው። እንግዲህ የተጎጂው ቁጥር በጤና የወጡ ሰዎች አሉ። 10 ሰዎች ከጉድጓድ የወጡ በህይወት ናቸው ያሉት። ከእነዚህ ውስጥ አምስቱ refer ተደርገው ወጥተው ሄደዋል። ሶስቱ አሁን ድጋፍ የተደረገላቸው ነው። ሁለቱ ድነው ወደ ቤታቸው ተመልሰዋል።
በዞኑ 15 ቀበሌዎች አሁንም ተመሳሳይ አደጋ ስጋት ማንዣበቡን ጠቅሰው ነዋሪዎችን ወደ ሌላ ቦታ ለማስፈር ተጨማሪ ድጋፎች እጅጉን አስፈላጊ በመሆናቸው ሁሉም የህብረተሰብ ክፍል ቀጣይ በነቅ እንዲረባረብ ጥሪ ቀርቧል።
በዞን ውስጥ የሚገኙ፣ በዛ ወረዳ የሚገኝ 15 ቀበሌዎች risk area ዎች ናቸው። አልፎ ተርፎ ደግሞ አራት ወረዳዎች አሉን። አራት ወረዳዎችም risk ናቸው። ስለዚህ ከዚህ ሌላ ተጨማሪ ጉዳት በሰዎች ላይ እንዳይደርስ ጥናት ተደርጓል። የመጀመሪያው ግን እዚሁ አካባቢ ላይ የተፈጠረው ጉዳት ተጨማሪ ጉዳት እንዳይደርስ መውጣት ያለባቸው highly risk የሆኑ ሰዎች መውጣት ያለባቸው ሰዎችን እያስወጣን ነው ያለ ነው።
ተጎጂዎችን በዘላቂነት ለማቋቋምና ለመደገፍ እየተደረጉ ስላሉ ተግባራትም የዞኑ ዋና አስተዳዳሪ በጠቅላይ ሚኒስትር አብይ አህመድ የተላኩ ቡድኖች በስፍራው መላካቸውንና መረጃዎችን የማሰባሰብና የጥናት ስራዎች እንደተጀመሩ አብራርተውልናል።
እዛው ለሚኖር ሰውም ክቡር ጠቅላይ ሚኒስትሩም አንድ ያስቀመጡት መንገድ አለ። ከሌሎች አሁን የኮንሶ፣ የደራሼ ወይም አሁን የጋርዱላ ዞን የሚባለው አመራሮች እዚህ መጥተው ቃል ገብተውልናል። ከዛ አካባቢ ሰዎች መጥተው እዚህ ያለውን ህብረተሰብ እያሰለጠኑ እርከን እየሰሩ ለ2 ወራት አገልግሎት እንዲሰጡ ለማድረግ ቃል ገብተው ነው የሄዱት። ይሄ ዘላቂ መፍትሄ ይሰጣል። እዚህ ላይ ሰው ቢረባረብ እስካሁን ድረስ ወደ 18.9 ሚሊዮን ብር ብቻ ነው ወደ አካውንት የገባው።